ብሎ ጠየቀ? በካልሲ ላይ ማበስ እፈልጋለሁ፣ ነገር ግን ጫማ ለብሻለሁ። እንዴት ነው በሁለቱ ላይ ማበስ የምፈልገው የምችለው? የተሻለው የቱ ነው? የተለያዩ ጥያቄዎች ወደ ዑለማዎች ይቀርባሉ። ይሄንን ነው አሁን እኛ በአጭሩ የምንመለከተው ማለት ነው። በመጀመሪያ الحمد لله رب العالمين، إذا كان الحذاء ساترا للقدم مع الكعبين فيجوز المسح عليه لأنه كالخف። ምን አሉ ዑለማዎች? አሁን አንዳንዱ ምን ይላል መሰላችሁ? እንዴ ውሃ የማያስገባ ካልሲ ካልሆነ በስተቀር አይፈቀድም ይላል። ትንሽ ቆይቶ ደግሞ እንዴት ጫማ ላይ ይታበሳል ይልሃል። ጫማ እኮ ውሃ አያስገባም። ማበሱ ታዲያ ምን ሆና ነው ችግሩ? ለይቶ ያልገባው ሰው ነው ይሄንን ብዙ ጊዜ ይሄን ነገር የሚናገረው ማለት ነው። ስለዚህ ብዙ ጊዜ አንዳንድ ወንድሞች ይቸኩላሉ መልስ ለመስጠት፣ የሚያውቃትን ነገር ብቻ ለመመለስ አይደለም። ሰፋ አድርጎ ነው መመልከት። ዑለማዎች ምን ብለዋል በዚህ ዙሪያ ምን ተናግረዋል፣ ምን ተፈቅዷል፣ ምን ተከልክሏል ብሎ አይጠይቅም። መልስ ለመስጠት ብቻ ይቻኮላል። ለማንኛውም ኹፍ ጫማ ጀውረብ ላይ ማበስ በሸሪዓ የተደነገገ ሁኔታ ስለሆነ ዑለማዎች አረጋግጠውታል። الحمد لله رب العالمين። አሁን እዚህ ጋር ምን አለ? وإذا كان الحذاء ساترا للقدم مع الكعبين فيجوز المسح عليه لأنه كالخف። ምን አሉ? ጫማ ቁርጭምጭሚትን አብሮ የሚሸፍን ከሆነ፣ ቁርጭምጭሚትን አብሮ የሚሸፍን ከሆነ ምንድን ነው አሉ? ማበሱ ችግር የለውም አሉ። ማለትም የሚታጠበውን በሸሪዓው የግዴታ መታጠብ ያለበትን ቦታ፣ የግዴታ ማለት እግሮቻችንን እስከ ቁርጭምጭሚት ድረስ ማጠብ ነው። ይሄንን ካደረግን ሸሪዓዊ ትጥበት ነው። ያ መታጠብ የሚችለውን ቦታ ወይ ደግሞ መታጠብ ያለበትን ቦታ የሚሸፍን ጫማ ከሆነ ማበስ ይቻላል አሉ። ጫማው ላይ ማበስ ይቻላል። ነገር ግን እስከ መቼ ነው ይሄ ያበስኩት የሚጠቅመኝ የሚለውን እንመለከታለን። አትቸኩሉ፣ አትቸኩሉ። አንዳንዱ ይቸኩላል። ተግባባን? ምን አሉ? وأما إذا لم يستر محل الفرض፣ መታጠብ ያለበትን ቦታ የማይሸፍን ከሆነ ግን الذي هو كامل القدمين مع الكعبين፣ ሁለቱን እግሮቹን እስከ ቁርጭምጭሚት ድረስ የማይሸፍን ከሆነ فلا يجوز المسح عليه عند جمهور الفقهاء፣ በአብዛኞቹ ዑለማዎች ዘንድ በዚህ አይነት ጫማ ላይ ማበሱ አይፈቀድም አሉ። አሁን ልብ እያላችሁኝ ሄዱ። Okay፣ የለበሰው ጫማ ሸርጡን ያሟላ፣ ማለትም ነጃሳ ምን ምን የሌለው፣ okay፣ ከሐላል ነገር የተሰራ፣ ለምሳሌ ከሐሪር ካልሆነ እና የመሳሰሉት ነገሮች ወይ ደግሞ ከነጃሳ ነገር ያልተሰራ መሆን፣ ተግባባ፣ መታበስ የሚችልበት ደረጃ ላይ ያለ ከሆነ ያ ጫማ የግዴታ እግሮችን ከነቁርጭምጭሚት የሸፈነ መሆን አለበት። እግሮችን ከነቁርጭምጭሚት ያልሸፈነ ከሆነ ማበስ አይፈቀድም አሉ። ልብ በሉ፣ ገና ነው። ማበስ የሚቻልበትን ሁኔታ እመጣበታለሁ። ማበስ የሚቻልበት ሁኔታ ይኖራል፣ እንመጣበታለን። ባለፈውም ገልጬዋለሁ። ምን አሉ? جمهور الفقهاء አይቻልም አሉ። ينظر إلى الموسوعة الفقهية الكويتية مجلد 37 صفحة 264። ተግባባን? እሺ። وهو اختيار الشيخ ابن باز واللجنة الدائمة للإفتاء። በዚህ ፈትዋ የሳውዲ መደበኛ የዑለማዎች የፈትዋ ኮሚቴ ይሄንን ይላል። እብን ባዝም رحمة الله عليه ይሄንን ነው የሚሉት። ተግባባን? እግሮችን እስከ ቁርጭምጭሚት የማይሸፍን ከሆነ አይታበስበትም አሉ። قال ابن باز رحمة الله عليه፣ እብን ባዝ رحمة الله عليه ምን አሉ? ومن شروط المسح على الخفين والجوربين أن يكونا ساترين لمحل الفرض። من فتاوى مجموع فتاوى ابن باز رحمة الله عليه ምን አሉ? አንድ ካልሲ፣ ጀውረብ ነው የሚባለው ካልሲ፣ ልብ በሉ፣ ወይ ደግሞ ኹፍ፣ ኹፍ ከቆዳ የሚለበስ እንደ የሚሰራ እንደ ጫማ አይነት ያለ ወይ ደግሞ እንደ ካልሲ አይነት ያለ ደግሞ ኹፍ የሚባለው እንደገናም ምን አሉ? እነዚህ በዚህ ላይ ለማበስ የግዴታ መታጠብ ያለበትን ቦታ የሚሸፍን መሆን አለበት አሉ። በጣም ጥሩ። ይሄ እንግዲህ የመጀመሪያው ነው፣ አወለን ብለናል። ሁለተኛ ኢዛ መሰሐ ዐለል ሒዛኢ ሳቲሪ ሊመሐሊል ፈርድ፣ አሁን ጫማው ቁርጭምጭሚትን ድረስ የሚሸፍን ከሆነና በሱ ላይ የሚያብስ ከሆነ፣ የሚሸፍን ከሆነ መታበስ ይችላል ብለናል፣ ማበስ ይችላል ብለናል። ثم خلعه وهو على طهارة። አሁን ልብ በሉ፣ ካልሲ፣ ጫማ፣ ኹፍ እግሮችን ከነቁርጭምጭሚት የሚሸፍን ከሆነ ልናብስበት ይቻላል፣ ልናብስበት ይፈቀዳል በሸሪዓ። ይሄ የጅምሁር ዑለማ አባባል። ስለዚህ አሁን ይሄ ሰውዬ አበሰ፣ ጫማ ነው እንበል የለበሰው፣ አበሰበት። አሁን ልብ እያላችሁ ሂዱ፣ የበለጠ የምትረዱት በዚህ አይነት መልኩ ነው። ኢዛ መሰሐ ልሒዛእ ሳቲሪ ለመሐል ልፈርድ፣ እስከነ ቁርጭምጭሚት ድረስ ቡት የምንለው ማለት ነው። ቡት ጫማ የለበሰ ካለ፣ okay፣ ቡት ጫማ የለበሰ ከሆነና ውዱእ አድርጎ የለበሰው፣ ሙሉ ውዱእ እግሮችንም ታጥቦ የለበሰው ከሆነ፣ ከካልሲ ጋር ይሁን አይሁን ሌላ ጉዳይ ነው። አሁን ስለ ጫማ ብቻ ነው ማወራው። ውዱእ አድርጓል ሙሉ፣ ጠዋት ከቤቱ ሲወጣ ለምሳሌ እግሮቹን ታጥቧል። ውዱእ አድርጎ እግሮቹንም ታጥቦ ጫማ ለበሰ። ጫማው ቡት ነው፣ እስከ ቁርጭምጭሚት የሚሸፍን ነው። ثم خلعه وهو على طهارة፣ ውዱኡ ሳይፈርስ በዛ ውዱ ላይ እንዳለ ለመስገድ መስጂድ ሲገባ ጫማውን አወለቀ። فلا ينتقض الوضوء على القول الصحيح من أقوال أهل العلم። በትክክለኛው ዑለማዎች አንዳንዶቹ ጫማውን ካወለቀ፣ ካልሲውን ካወለቀ፣ ኹፉን ካወለቀ፣ ካበሰበት በኋላ ውዱኡ ይፈርሳል ብለዋል። Okay፣ ይሄ ሰውዬ ጠዋት ከቤቱ ሲወጣ ምን አደረገ? ውዱእ አድርጎ እግሮቹንም ታጥቦ ጫማ ለበሰ። ከዛ በኋላ ዙሁር ሰላት ደረሰ። ዙሁር ሰላት በደረሰበት ጊዜ ጫማው ላይ አበሰበት ውዱ ሲያደርግ፣ ምክንያቱም በውዱ ላይ ስለለበሰው ጫማው ላይ አበሰበት። አሁን ባበሰበት ጫማ መስጂድ መግባት አልቻለም። ጫማውን የግዴታ አወለቀ። ጫማውን አወለቀ መስጂድ ሲገባ ውዱኡ ይፈርሳል ወይ? አንዳንድ ዑለማዎች ይፈርሳል አሉ። ሌሎች ዑለማዎች ደግሞ አይፈርስም ውዱኡ አሉ። ለምን? ለምንድን ነው የማይፈርሰው? ልብ በሉ፣ እመጣበታለሁ። ምን አሉ? ይሄ ሰው ያበሰው፣ ውዱኡን ያበሰው ሸሪዓው በሚፈቅድለት ህግና ደንብ መሰረት ነው። ይሄ ውዱእ ይፈርሳል የሚል ደግሞ ያበሰበትን ነገር ካወለቀ ውዱኡ ይፈርሳል የሚል ሰሒሕ ሰሪሕ የሆነ ማስረጃ የለም። እንደውም ምን አሉ? ያፈርሳል የሚሉ ሰዎች አንድ ሰው ውዱእ አደረገ፣ ውዱ ሙሉ የተሟላ ፀጉሩንም አብሶ እግሩንም ታጥቦ ውዱ አደረገ። ከዛ በኋላ ሄዶ ፀጉሩን ተላጨው፣ ውዱ ይፈርሳል? እንግዲህ ያበሰው በፀጉሩ ላይ ነው። ያው ፀጉር ተላጨው፣ ውዱ ይፈርሳል አይፈርስም ይላሉ። እንደዛው ሁሉ ሸሪዓው በፈቀደው መልኩ ስላበሰ ጫማው ላይ ወይ ደግሞ ካልሲው ላይ ወይ ደግሞ ኹፉ ላይ ሸሪዓው በፈቀደለት ህግና ደንብ መሰረት ስላበሰ ውዱኡ ይፈርሳል የሚል ማስረጃ ስለሌለ ውዱኡ አይፈርስም አሉ። ማን ያለው ይህንን? እንደነ እብን ተይሚያ ረሕመቱላሂ ዐለይህ፣ እንደነ እብን ሐዝም፣ እንዲሁም ደግሞ እብን ዑሰይሚን ረሕመቱላሂ ዐለይህ። እብን ዑሰይሚን ረሕመቱላሂ ዐለይህ አይፈርስም አሉ። እብኑ ባዝ ደግሞ ይፈርሳል ከሚሉት ወገን ናቸው። እብን ዑሰይሚን፣ እብን ተይሚያ እና ሌሎችም ደግሞ አይፈርስም፣ ምክንያቱም ማስረጃ የለም። ልክ ፀጉሩን እንደተላጨው ሰው ነው። ፀጉሩን ውዱኡን አድርጎ ፀጉሩን የተላጨ ሰው ውዱ አይፈርስም። ታዲያ ይሄም እንደ ምን አሉ አይፈርስም ያሉት ይሄ መሰረት ነው፣ መሰረት ነው። የሰው ልጅ መሰረቱ ነው ፀጉሩ። ጫማው ደግሞ ሁለተኛ ነገር ነው፣ ከውጭ መጥቶ የሚለበስ መቼም በፈለገ የሚወልቅ ነገር ነው አሉ። ምንም ልዩነት የለም አሉ አይፈርስም ያሉት፣ ምክንያቱም ማስረጃ የለም። ይፈርሳል ለማለት ማስረጃ ስለሌለ በሸሪዓችን ውዱኡን እንዴት ሸሪዓው በፈቀደለት መልኩ የሰራውን ድርጊት እንዴት እናፈርስበታለን ውዱኡን አሉ። ለምን ሲሉ እዚህ ጋር እንዲያብስ ሸሪዓው ፈቅዶለታል። አያ አይፈርስም ይፈርሳል ለማለትም ማስረጃ ያስፈልጋል አሉ። ማስረጃ ከሌለ ደግሞ ሸሪዓው አስለን ሸሪዓ የተፈቀደለት ሊያቀልለት ነው። ይህንን ዒባዳ ቀላል ሊያደርግለት ነው። አላህ ቀላል ያደረገለትን ዒባዳ እኛ ለምን እናፈርስበታለን? ለምን እናከብድበታለን? አሉ ዑለማዎች። ተግባባን። ስለዚህ ውዱኡ አይፈርስም። ጫማውን ቢያወልቅ እንኳን ውዱኡ አይፈርስም። ነገር ግን ተመልሶ ከመስጂድ ሲወጣ ስለሚለብሰው ሁለተኛ ሰላት ቢመጣና ውዱ ቢያስፈልገው እንደገና ማበስ አይችልም። ምክንያቱም ያበሰበትን ስላወለቀው የግዴታ አዲስ ውዱ ማድረግ አለበት፣ አስወግዶታልና። ነገር ግን ውዱ ሳይፈርስ እንደዛው ከቆየ መስገድ ይችላል አሉ፣ ውዱ እስኪፈርስ ድረስ። በጣም ጥሩ። لكن አሉ ነገር ግን ينبغي الانتباه إلى أنه سوف تنتهي رخصة مسحه بذلك الخلع በማውለቁ ምክንያት ያ የማበሱ ጊዜ አበቃ አሉ። ውዱ ግን አይፈርስም። ነገር ግን ሁለተኛ ማበስ አይችልም ስላወለቀ እንደገና እግሮቹን መታጠብ አለበት አሉ። فإذا لبسه مرة ثانية እንደገና የሚለብሰው ከሆነ وأراد الوضوء ውዱእ የሚያስፈልገው ከሆነ كان عليه أن يخلع حذاءه وجوربه ويغسل قدميه ጫማውን አውልቆ ካልሲን አውልቆ እግሮቹን ታጥቦ ማበስ አለበት አሉ። በጣም ጥሩ። ثالثا በሶስተኛ ደረጃ إذا لبس الجوربين وفوقهما الحذاء القصير الذي لا يستر الكعبين فله ثلاثة أحوال። በጣም ጥሩ። አሁን እዚህ ጋር ብዙዎች ድንግርግር ያላችሁ አንዱ ይሄ ቦታ ነው። ያኛውን ገልጬዋለሁ። Okay፣ ምን አሉ? አንድ ሰው ካልሲ ለብሷል። ካልሲ ለብሷል። ይሄ የለበሰው ካልሲ ረጅም ካልሲ ነው፣ ቁርጭምጭሚቱንም የሚሸፍን ነው። በካልሲው ላይ ደግሞ ጫማ ለብሷል። በካልሲው ላይ ምን ለብሷል? ጫማ ለብሷል። Share እያደረጋችሁ please share አድርጉ። Like follow እያደረጋችሁ ለሌሎች ይድረስ። ዝርዝር አለው። የብርድ ጊዜ የዚህ የቅዝቃዜ በተለይ ዓለም ሁሉ በአሁን ጊዜ በአብዛኛው በተለይ ሰሜኑ ዋልታ ቅዝቃዜ ጊዜ ነው። መረዳት አለባቸው። ብዙ በቅዝቃዜ ቦታ የሚኖሩ ወንድሞች አሉ። ይረዱት፣ ይጠቀሙበት። ሸሪዓው ነው አልሐምዱሊላህ የፈቀደልን። እሺ ልብ በሉ። አንድ ሰው ካልሲ ለብሷል፣ ረጅም ካልሲ ለብሷል ከነቁርጭምጭሚቱ የሚሸፍነው። ነገር ግን የለበሰው ጫማ አጭር ጫማ ነው፣ ቁርጭምጭሚቱን አይሸፍንም። በዚህ ካልሲና ጫማ ላይ አንድ ላይ ማበስ ይችላል ወይ ተብሎ ተጠየቀ። ሶስት ሁኔታዎች አሉ አሉ እዚህ ጋር። አሁን ባለፈው ቪዲዮ ላይ ይሄንን ነው ትኩረት ለመስጠት የሞከርኩት፣ ግን ብዙዎች አልተረዳችሁ። ካልሲ ለብሶ ረጅም ካልሲ ለብሶ በላዩ ላይ አጭር ጫማ የለበሰ ሰው ለምሳሌ እንደ sneaker መሰል ነገሮች አጫጭሮች ወይ ደግሞ ቆዳ ጫማ boot ያልሆነ የለበሰ ሰው ሶስት ሁኔታዎች አሉት አሉ። አንደኛ أن يمسح على الحذاء فقط وقد سبق بيان عدم جواز ذلك ጫማው ላይ ብቻ ማበስ፣ ይሄ ደግሞ አይፈቀድም አሉ። ጫማው ላይ ምክንያቱም ጫማው ቅድም በገለጽነው መሰረት ቁርጭምጭሚቱን ስለማይሸፍነው ጫማው ላይ ማበስ አይፈቀድም። ጫማው ላይ ብቻ ቁርጭምጭሚቱን ያልሸፈነ ጫማ ላይ ብቻ ማበስ አይቻልም አሉ። ሁለተኛ أن يمسح على الجوربين فقط بمعنى أن يخلع حذاءه ويمسح بيديه على الجوربين ثم يلبسه مرة أخرى الحذاء وهذا جائز لا حرج فيه ويجوز له من هذا الحال أن يخلع الحذاء ولا ينتقض وضوءه بذلك። አሁን ሁለተኛው አይነት አንደኛው ጫማው አጭር ነው፣ ጫማው ላይ ብቻ ማበስ። ይሄ አጭር ጫማ ከሆነ አይፈቀድም፣ ቡት ከሆነ ይፈቀዳል። ሁለተኛ የለበሰው ጫማ አጭር ጫማ ነው፣ ቁርጭምጭሚቱን አይሸፍንም። ነገር ግን ከታች የለበሰው ካልሲ ረጅም ካልሲ ነው፣ ቁርጭምጭሚቱን ድረስ ይሸፍናል። እሺ ይሄ ጫማውን አውልቆ ካልሲ ላይ ቢያበስ ይቻላል? አዎ ይቻላል። እንደውም ምርጡ ይሄ ነው፣ ቀላሉ ይሄ ነው።
ካልሲው ላይ ያብሳል። ካልሲው ላይ ብቻ። መስጂድ ሲገባ ጫማውን ያወልቃል፣ ካልሲውን አያወልቅም። በዚህን ጊዜ ውዱኡ ይፈርሳል አይፈርስም? እሺ፣ ጫማውን በማውለቁ ካልሲውን አላወለቀም። ካልሲውን ሳያወልቅ ጫማውን ብቻ ነው ያወለቀው። ከመስጂድ ሲወጣ ጫማውን ይለብሳል። በዚህን ጊዜ እንደገና ማበስ ይችላል ካልሲው ላይ? አዎ ይችላል። ምክንያቱም ያበሰበትን አላወለቀምና፣ ያበሰበትን አላወለቀምና ማለትም ያበሰው ካልሲ ላይ ስለሆነ ምንም ችግር የለውም። ውዱኡ አይፈርስም። ማለትም እንደገና ማበስ ቢያስፈልገው ማበስ ይችላል እስካላወለቀው ድረስ። እንደውም የተሻለው ይሄ ነው። Okay፣ ሶስተኛው أن يمسح على الحذاء والجوربين معا وهذا جائز أيضا። ሶስተኛው ሲያብስ ጫማውን አላወለቀም፣ ነገር ግን ጫማው አጭር ነው። ካልሲ ከታች ለብሷል። ካልሲው ረጅም ነው፣ ቁርጭምጭሚቱን ይሸፍናል። ጫማው ግን አጭር ነው፣ ቁርጭምጭሚት አይሸፍንም። ሁለቱንም አንድ ላይ ቢያብስስ፣ ካልሲውንም ማነው ጫማውንም ካልሲውንም አንድ ላይ ቢያብስስ ይቻላል? አዎ ይቻላል አሉ። አዎ ይቻላል። ጫማውና ካልሲው አንድ ላይ። وإذا مسح على الحذاء القصير ثم أكمل المسح على الجورب፣ ጫማው ላይ አጭሩ ጫማ ላይ አበሰ። ከዛ ማበሱን ቀጠለና ወደ ሹራቡ ተላለፈ፣ ከነ ካልሲው ማለት ነው። ጫማውን ሳያወልቅ የጫማውን ላይኛውን ክፍልና የካልሲውን የሚታየውን ክፍል አበሰ አንድ ላይ። فالحكم يتعلق بهما معا። አሁን ሁክሙ ሁለቱም ላይ ነው የተያያዘው። ለምን? ሁለቱም ላይ ስላበሰ። فإذا خلع الحذاء وحده أو خلعه مع الجوربين لم ينتقض طهارته وجاز له الصلاة። አሁን አበሰ፣ ጫማውና ካልሲው ላይ አንድ ላይ አበሰበት። እሺ፣ መስጂድ ሲገባ ጫማውን ያወልቃል፣ ውዱኡ ይፈርሳል? አይፈርስም። ካልሲውንም ካወለቀ አይፈርስም፣ ጫማውንም ካወለቀ አይፈርስም። ነገር ግን ولكن لا يجوز له المسح عليهما مستقبلا حتى يتوضأ وضوءا كاملا بغسل الرجلين። አሁን ያበሰው ሁለቱም ላይ ስለሆነ፣ ጫማም ካልሲውም ላይ አንድ ላይ ያበሰ ስለሆነ፣ መስጂድ ሲገባ ይሁን መስገጃው እቤት የሰገደ ቢሆን ከሁለት አንዱን ያወለቀ፣ ለምሳሌ ያው የሚቀድመው ጫማ ነው። ጫማውን ካወለቀ ውዱኡ አይፈርስም። ነገር ግን በሚቀጥለው ሰላት፣ ለሚቀጥለው ሰላ ውዱእ ቢያስፈልገው ወይ ደግሞ በማንኛውም ሰዓት ውዱኡን ጠብቆ ካለ መስገድ ይችላል። ነገር ግን እንደገና ውዱእ ቢያስፈልገው ያወለቀው ጫማውን ያወለቀ ስለሆነ፣ የታበሰበትን ነገር ያወለቀ ስለሆነ እንደገና ሌላ ጊዜ ውዱእ ቢያስፈልገው የግዴታ ጫማውንም ካልሲውንም አውልቆ የተሟላ ውዱእ ማድረግ አለበት አሉ ዑለማዎች። ይሄንን የሳውዲ የዑለማዎች የፈትዋ ኮሚቴ እና ሌሎችም በዚህ አረጋግጠዋል። ምን አሉ? አሁንም በመቀጠል የሳውዲ መደበኛ የፈትዋ ኮሚቴ للمتوضئ أن يمسح فوق الجورب وحده፣ ውዱ የሚያደርግ ሰው ጫማ ላይ ካልሲ ላይ ብቻ ማበስ ይችላል። وفوق الكندرة والحذاء وحدها إن كانت ساترة للكعبين፣ ጫማው ላይም ማበስ ይችላል። ምን ከሆነ አሉ? ቁርጭምጭሚቱን የሚሸፍን ረጅም ጫማ ከሆነ፣ لا ترى من ورائه بشرة القدمين፣ ይሄ የለበሰው ጫማ የሚሆን ሹራብ ከጀርባው የእግሮቹ ቆዳ የማይታዩ ከሆነ ማበስ ይችላል። وإن كانت غير ساترة للكعبين مسح عليها إن كانت ملبوسة فوق جورب ساتر للكعبين وعلى ما ظهر من الجوربين فوق محل الغسل وصلى فيهما جميعا። ምን አሉ የሳውዲ የዑለማዎች መደበኛ ኮሚቴ? አሁንም ጫማው አጭር ቢሆንና ከታች ካልሲ የለበሰ ከሆነ፣ لا ይቅርታ፣ ከዛ በፊት وإن كانت غير ساترة للكعبين مسح عليها، نعم، إن كانت ملبوسة فوق جورب ساتر للكعبين وعلى ما ظهر من الجوربين فوق محل الغسل። የለበሰው ጫማ አጭር ቢሆን ከታች ደግሞ ካልሲ የለበሰ፣ ይሄ ካልሲ ደግሞ ረጅም ቢሆን ቁርጭምጭሚቱን የሚሸፍን ቢሆን ሁለቱንም አንድ ላይ ጫማውንና እስከ ቁርጭምጭሚቱ በላይ ያለፈውን ካልሲ አብሮ ማበስ ይችላል። በዚሁም ባበሰበት መስገድ ይችላል አሉ። ጠብዓን ይሄ ሸርጡ እንዳልነው የተለበሰው ነገር ጫማውም ይሁን ካልሲው በፊት ውዱ አድርጎ የተሟላ ውዱ እግሮቹንም ጭምር ያጠበበት ውዱ መሆን አለበት። ከዛ በኋላ ውዱ ፈረሰ፣ እንደገና ማበስ ቢፈልግ አሁን ባልነው መልኩ ማበስ ይችላል ማለት ነው። እሺ፣ وقال الشيخ ابن باز رحمة الله عليه: أما الكندرة ጫማ فهي كالنعل إن كانت لا تستر القدم مع الكعبين፣ እንደ ሽብሽብ ወይ ደግሞ እንደ slipper ነው፣ እግሮችን ማለትም ቁርጭምጭሚት የማይሸፍን ከሆነ። فإن مسح عليهما مع الشراب الجورب صار الحكم لهما። ነገር ግን ካልሲ የለበሰ ጫማው አጭር ነው፣ ካልሲ ግን ከታች ለብሷል። ካልሲው እግሮቹን ቁርጭምጭሚቱን የሚሸፍን ከሆነ ሁክሙ ለሁለቱም አንድ ላይ ነው፣ ሁለቱንም አንድ ላይ ስላበሰ። وإن اقتصر على مسح الشراب كفاه ذلك። ነገር ግን ጫማውን አውልቆ ይሄ ቁርጭምጭሚቱን የሚሸፍነውን ካልሲ ላይ ብቻ ቢያብስ ይሄ ይበቃለታል፣ ይሄ ይሻለዋል ማለት ነው። وجاز له خلع الكندرة متى شاء። በሹራቡ ወይ ደግሞ በካልሲው ላይ ብቻ ያበሰ ከሆነ በፈለገው ሰዓት ጫማውን ቢያወልቀውና ሹራቡን ካልሲውን ባያወልቀው ምንም ችግር የለበትም። እንደገና ደግሞ ደጋግሞ ጊዜው እስኪያበቃ አንድ ሙሉ ቀን ከአንድ ሙሉ ሌሊት ጋር ማበስ ይችላል። Okay። والطهارة باقية بحالها፣ ጠሃራው እንዳለ ነው ያለው በሁኔታው ላይ። لأن الحكم المسح قد تعلق بالشراب፣ ምክንያቱም ድንጋጌው እዚህ ጋር እሱ ያበሰው ካልሲው ላይ ብቻ ስለሆነ ሁክሙ የካልሲው ብቻ ነው የሚሆነው። ጫማው እዚህ ጋር ምንም የሚያገባው ነገር የለም አሉ። መጅሙዕ ፈታዋ እብን ባዝ المجلد 29 صفحة 73። አሁን ግልጽ ነው። በዚህ አይነት መልኩ በሰፊው ተነተን ነው ባለፈው የተናገርነው ነገር ማለት ነው። በአጭሩ ሙራጃዊ ደግሞ revise ላድርገው። እንዴት? ሶስት ነገሮች ናቸው። ጫማ አለ፣ ካልሲ አለ፣ ጫማና ካልሲ አለ። ጫማው አጭር ከሆነ ቁርጭምጭሚት የማይሸፍን ከሆነ ማበስ አይፈቀድም። ነገር ግን ቁርጭምጭሚት የሚሸፍን ከሆነ ማበስ ይቻላል። ቁርጭምጭሚት የማይሸፍን ከሆነ ማበስ አይፈቀድም። ሁለተኛ የለበሰው ጫማና ካልሲ ነው። ረጅም ካልሲ ማበስ ይችላል? አዎን ማበስ ይችላል። ነገር ግን ከጫማውን አውልቆ ካልሲው ላይ ቢያብስ ይቀለዋል። መታ በፈለገው ሰዓት ጫማውን ቢያወልቅ ውዱኡ አብሮት ስለሚቆይ። ጠይብ፣ ውዱኡ ጫማውን ስላወለቀ ይፈርሳል ማለት አይደለም። ዳግም እንደገና ማበስ ቢፈልግ ስለማያብስ ነው። ካወለቀው የታበሰበት ነገር ከወለቀ እንደገና ዳግም ማበስ አይቻልም። ካልወለቀ ግን ጊዜው 24ቱ ሰዓት እስኪያበቃ ድረስ ማበስ ይቻላል። ስለዚህ ሹራቡ ካልሲው ላይ ቢያብስ ይሻለዋል፣ ጫማውን አውልቆ ነው። እሺ፣ እሱ ደግሞ የለበሰው አጭር ጫማ ነው፣ ከታች ረጅም ካልሲ ለብሷል። ሁለቱም አንድ ላይ ማበስ ፈለገ፣ ይቻላል? አዎ ይቻላል። ነገር ግን ጫማውን ካወለቀ ለሚቀጥለው ውዱ ሲያስፈልገው የግዴታ ካልሲውንም ጭምር አውልቆ እግሮቹን መታጠብ አለበት ከሙሉ ውዱ ጋር። አልሐምዱሊላህ፣ በዚህ አይነት መልክ በአጭሩ ተመለከትን ማለት ነው። ስለዚህ ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ይህንን አሳውቁ። እዚህ ጋር ሳልጠቅስ የማላልፈው ነገር አሁንም የታበሰበትን ነገር ማውለቅ ውዱ አያፈርስም። ነገር ግን የማበሻን ጊዜን እንዲያበቃ ያደርገዋል። አሁን ለምሳሌ እንበል፣ ምሳሌ አጭር ምሳሌ ልስጣችሁ። እኔ ሱቢ ሰላት ለመስገድ ተነሳው፣ ውዱ አደረግኩኝ፣ እግሬንም ታጠብኩ። ከዛ ወደ መስጊድ ሲሄድ ካልሲ ለበስኩ። ካልሲ ለበስኩኝና መስጂድ ገብቼ ሰገድኩ። Okay፣ ካልሲ ለብሼ ውዱን እግሬን ከታጠብኩ በኋላ፣ ውዱ ሳደርግ እግሬን ከታጠብኩ በኋላ ካልሲ ለበስኩ። ሱቢ ሰግጄ ተመለስኩ። ከዛ እንበል ዱሓ ሰላት ወቅት ደረሰ፣ ውዱ አስፈለገኝ። ካልሲውን አላወለኩትም። ውዱ ካደረግኩ በኋላ የለበስኩትን ካልሲ አላወለኩትም። ውዱ ማድረግ አስፈለገኝ። ካልሲ ላይ ማበስ እችላለሁ? አዎ እችላለሁ። ለምን? የለበስኩት በጠሃራ ላይ ስለሆነ፣ ጠሃራ ላይ እያለው ነው የለበስኩት። ጠይብ፣ ከዛ በኋላ ውዱ ሳደርግ ካልሲውን አበስኩበትና መስጅድ ስገባ ይሁን ወይ ቤቴ ስሰግድ ይሁን ካልሲውን ማውለቅ ፈለኩና አወለኩት። ካልሲ ያበስኩበትን ካልሲ በማውለቄ ምክንያት ውዱኤ ይፈርሳል አይፈርስም? ያ ውዱእ እስካለ ድረስ ዙሁር ሰላት እንኳን ድረስ ጫማውን ካልሲውን አውልቄ ውዱኤን ሳላፈርስ በሌላ ነገር ማለት ነው፣ ዙሁር ሰላት ቢደርስ በዛ ውዱእ መስገድ እችላለሁ። ነገር ግን ካልሴን አወለቅኩ፣ ያበስኩበትን ካልሲ አወለቅኩ፣ ወይ ጫማ ይሁን ወይ ሌላ ነገር ኩፍ አወለቅኩኝ። ዙሁር ሰላት መጣ፣ ምሳሌ ነው። ውዱኤ ፈርሷል። አሁን ውዱ ማድረግ ፈለኩ። ማበስ አለ እችላለሁ። እንደገና ያን ካልሲ እንደገና ለብሼ ማበስ እችላለሁ? አይፈቀድልኝም። የግዴታ ውዱ ሳደርግ እግሮቼን ጭምር ማጠብ አለብኝ። ይሄ ነው ማለትም ያ የታበሰበት ነገር ከወለቀ ውዱኡ አይፈርስም፣ ግን እንደገና ሊያብስ አይችልም። እንደገና ለብሶ ማበስ አይችልም። የግዴታ እግሮቹን መታጠብ ያስፈልገዋል ማለት ነው። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خيرا وبارك الله فيكم። በርካታ ጥያቄዎች አይቻለሁ፣ ግን አሁን ጊዜ ስላበቃብኝ ኢንሻአላሁ ተዓላ በሚቀጥለው ጊዜ ኢንሻአላህ የእናንተን ጥያቄዎች ሰብሰብ አድርጌ በተቻለ መጠን ውዱ አድርጎ ካልሲ ያደረገ ሳያብስ ካልሲ ቀየረ። በቀየረው ካልሲ ላይ ማበስ ይችላል? የለበሰው ልብ በሉ። አሁን እዚህ ጋር ዋና የሆነ መሰረት አለን ወንድሞቼ፣ please እችን ትኩረት ስጡ። አንድ ሰው ጫማ ይሁን የሚያብስበት ነገር ኹፍ ይሁን፣ ሁለተኛ ሶስተኛ ነገር ካልሲ ይሁን ኹፍ ይሁን ጫማ ይሁን ሊታበስ የሚችልበት ነገር ከሆነ የለበሰው በሙሉ ጠሃራ ላይ ከሆነ በዛ ነገር ላይ ማበስ ይችላል። በሙሉ ጠሃራ ላይ እስካለ ድረስ ማለትም እግሮቹን ጭምር የታጠበበት ጠሃራ ከሆነ። ላኢላሃ ኢለላህ። ጥያቄ አሁን መመለስ አልችልም፣ ይቅርታ አድርጉ ኡስታዝ። Baatii tokko keessatti yeroo lama namaaf hayyamama kan jedhame dhagahee kaalsiirra masahuun sirrii miti, sirrii miti, dogoggora guddaa. Wanni akkas jedhu hin jiru yaa Abdulhay Jamaal. Insha Allah guyyaa guyyaan osoo jijjiirattee guyyaa guyyaan irratti haxaayatte homaa rakkoon qabu. Qorra ta'ee qorra ta'uu baate. እሺ ኡስታዝ፣ ሰላት sagalee ol fuudhamee salaatuu qabu yoo irraanfatanii sagalee gadi qabanii salaatan akkamitti ilaalama? Homaa rakkoon qabu. Dhiifama garuu sila agartee gaaffiin ati na gaafatte title kennaan ala homaa rakkoon qabu. Homaa rakkoon qabu. Maaliifi sagalee ol fuudhanii qara'uun sunnaa waan ta'eef salaata homaa rakkoo ittiin fidu. ጀዛኩሙላህ ኸይረን ወባረከላሁ ፊኩም። ስለዚህ እሺ የሆነ ሰው ጥያቄ መልስ ይላል፣ ግን ጥያቄውን አላገኘሁትም። እሺ comment ኦች መልሱልኝ። ካልሲው አጭር ከሆነ ማበስ አይቻልም። እባካችሁ ስሙ ደርሱን። ቻርቺው ካልሲው ይሁን ጫማ ይሁን ኹፍ ይሁን ከቁርጭምጭሚት በታች ከሆነ ማበስ አይፈቀድም። ከቁርጭምጭሚት በታች ከሆነ ማበስ አይፈቀድም፣ አይፈቀድም፣ አይፈቀድም። የግዴታ ቁርጭምጭሚትን የግዴታ የሚሸፍን ስስ ያልሆነ መሆን አለበት። ጀዛኩሙላህ ኸይር ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላህ በረካቱ። ምንድን ነው የሚለው እዚህ ጋር? ጠዋት ውዱ አድርጌ ከቤቴ ንጹህ ካልሲ ለብሼ ወጣው። ሙሉ ውዱ አድርገህ ማለት ነው። ከዛ ሽንት ቤት ተጠቀምኩ። ከዛስ ማበስ እችላለሁ? ነዓም፣ ነጃሳ እስካልነካው ድረስ ማበስ ትችላለህ። ኢማን አዶና ማበስ ትችላለህ ወይስ ካልሲው አውልቄ ውዱ ማድረግ አለብኝ? ብዙ ጊዜ ይምታታብኛል። ነጃሳ እስካልነካው ድረስ ማበስ ይቻላል። ጀዛኩሙላህ ኸይር በገለጽነው ዝርዝር መሰረት። ጀዛኩሙላህ ኸይረን ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ በሰላም በደስታ በጤና እንደገና ይሰብስበን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Share አድርጉ፣ share አድርጉ፣ ለሌሎች ይዳረስ። አላህ ስብሐነሁ ወተዓላ እኔንም እናንተንም ኸይር ከወፈቃቸው የእሱ ምርጥ ባሮች መካከል ያድርገን። يا رب العالمين يا حي يا قيوم يا ذا الجلال والإكرام።